በጣም አመሰግናለሁ። እናንተ እኛን አክብራችሁ እዚህ ድረስ መጥታችሁ አቀባበል ስላደረጋችሁን በጣም እጅግ አመሰግናለሁ። ውድድራችን ያው እግዚአብሔር እንደሚረዳን ያው አምናለሁ። ያው ከጎናችን እንድትሆኑ አመሰግናለሁ።
በጣም ደስ ይላል። እናመሰግናለን። እንግዲህ ከአዲስ አበባ ተነስተን እዚህ እስክንደርስ ድረስ በጣም በረራችን በጣም safe ነበር። በጣም ቆንጆ ነበር። እዚህ ከደረስን በኋላ የኢትዮጵያ community በፈረንሳይ ኤርፖርት ድረስ በመምጣት ያደረገልን አቀባበል እጅግ በጣም የሚያስደስትና ሞራል የሚያነሳሳ ፍጹም የኢትዮጵያዊነት ወኔ የተላበሰ ሕዝብ ነው እዚህ ያለውና ስለዚህ እጅግ እጅግ እዚህ ያለው community በራሴና በልኡካኑ ቡድኑ ስም ላመሰግናቸው ፈልጋለሁ።
መልካም፣ እንግዲህ ኢትዮጵያ የመጀመሪያ ውድድሯን በትራክ ማለት ነው አርብ ዕለት ነው የምንጀምረው። እንግዲህ ጥሩ ዝግጅት ስታደርጉ እንደነበረ ያው ስንከታተል ነበረ። በአጠቃላይ ከፓሪስ ሰዎች ምን ትጠብቃላችሁ?
አዎ፣ እንግዲህ በእኛ በኩል በጣም በቂ ዝግጅት አድርገናል። እንግዲህ ለዚህ ለውድድር ስንዘጋጅ የቆየነው በጣም ረጅም ወራቶችን ነው። በአጭር ጊዜ ውስጥም ደግሞ ሆቴል በማግባት በቀን ሁለት ጊዜ በመስራት አትሌቶቻችን ለውጤት የሚያበቃውን ስልጠና ስንሰጥ ቆይተናል እና ስለዚህ እኛ ለኢትዮጵያ ሕዝብን የሚመጥን የኢትዮጵያ ሕዝብን የሚያስደስት ውጤት ለማምጣት ተዘጋጅተን የመጣንና ስለዚህ ጥሩ ውጤት እናመጣለን ብዬ አስባለሁ።
በድጋፍስ በኩል ከፓሪስ ሰዎች ምን ትጠብቃላችሁ?
እንግዲህ የኢትዮጵያ እንግዲህ በፍጹም በኢትዮጵያዊነት ወኔ እዚህ ያለው community እንግዲህ በውድድሩ ሰዓት ሁሉ ከጎናችን ሆኖ እንዲያበረታተን በዚህ አጋጣሚ መልእክቴ ማስተላለፍ ፈልጋለሁ። ዛሬ የመጡት 10,000 ወንዶች፣ 1500 ወንዶች፣ 5000 ሴቶች እና 800 ሜትር ሴቶች አራቱ የልኡካን ቡድን ነው ዛሬ የመጣ። የመጀመሪያ በ August 2 ግማሹ final፣ ግማሹ ማጣሪያ፣ ሶስቱ ማጣሪያ ያደርጋሉ። 10,000 final ነው የሚሆነውና አራት team ነው ዛሬ የመጣ።
July 30 ከጠዋቱ 7 ሰዓት እንደ ፈረንሳይ የሰዓት አቆጣጠር እንደተለመደው በባንዲራችን አሸብርቀን ሀገራችንን ለመደገፍ ከልብ ተነስተን በፈረንሳይ ነዋሪ የሆንን ኢትዮጵያውያንና ትውልደ ኢትዮጵያውያን በፍቅር ሰብሰብ ብለን ሻርል ደጎል ፓሪስ ትልቁ ኤርፖርት ማልደን ተነስተን ወርቆቻችንን፣ ጀግኖቻችንን፣ ሁለተኛውን የኦሎምፒክና የፓራ ኦሎምፒክ ልዑካን ቡድን በደማቅ ሁኔታ ተቀብለናል። ሰላም ጤና ይስጥልን። የተወደዳችሁ ውድ የሻማ ቲዩብ አድማጭ ተመልካች ቤተሰቦቻችን እንደምን አላችሁልን? በያላችሁበት ጊዜና ሁኔታ መልካም መልካም ነገሮች ሁሉ እንዲገጥሟችሁ ምኞታችን ነው። ጉዳፍ ጸጋዬ፣ ዮሚፍ ቀጀልቻና ሌሎችም በርከት ያሉ ድል አብሳሪ ልጆቻችንን ተቀብለን ወደ ኦሎምፒክ ቪሌጅ ሸኝተናቸዋል። እድልና ድል ቀንቷቸው ባንዲራችንን በክብር ከፍ ብላ እንድትውለበለብ በሰፊው ትልቅ ዝግጅት እንዳደረጉና በቁርጠኝነት እንደመጡ ለመረዳት ችለናል።
ተወዳጇ አትሌታችን አትሌት ብርሃኔ እንኳን ወደ ፓሪስ በሰላም መጣሽ እላለሁኝ። እንግዲህ ቡድኑ በመምራት ነው ዛሬ ፓሪስ የተገኘሽው። አጠቃላይ ዝግጅቱ፣ የቡድኑ መንፈስ ምን ይመስላል?
እንግዲህ በጣም በተለየ ሁኔታ በጣም ደስ ይላል። አቀባበሉ መሆን ሁሉ ነገሩ flight ኡም በጣም ቆንጆ ነው። እናንተ አቀባበልም በጣም የደመቀ ነው። በጣም ደስ ይላል። እንግዲህ እግዚአብሔር እንደዚህ እንዳቀባበሉ ደግሞ ውጤታችን እግዚአብሔር አሳምርልን ነው የምለው።
Okay፣ እንግዲህ አንቺ በተለያዩ ትልልቅ ውድድሮች ላይ ኢትዮጵያን ወክለሽ ብዙ ነገር አበርክተሻል። አሁን ደግሞ እንግዲህ በኃላፊነት ነው የመጣሽው እና እንግዲህ የአንቺ መንፈስ፣ የአንቺ ጥንካሬ ለሌሎች አትሌቶች ምንድን ነው የምታስተላልፊው መልእክት?
እንግዲህ ኃላፊነትና ተወዳዳሪ ሆኖ መገኘት በጣም ልዩነት አለው። ኃላፊነት መሆን ማለት የብዙ ሰው ኃላፊነት መሸከም ነው። በጣም ይከብዳል። ከዚህ በፊትም አይቻለሁ በቶኪዮ ላይ እንደ ግል የለም፣ ግል በራስሽ በራስሽ ትወጫለሽ። እንግዲህ እግዚአብሔር የኢትዮጵያ ሕዝብ አምላክ ከኛ ጋር ይሁን ነው የምለው። ሌላ ምንም የምለው ነገር የለም።
እንግዲህ የፓሪስ ኦሎምፒክ ታሪካዊ ነው። ኢትዮጵያ ከ100 ዓመት በኋላ እንግዲህ በዚህ መጀመሪያ እንግዲህ አፄ ኃይለ ሥላሴ መጥተው ኦሎምፒክን የተዋወቁበት ነው። አሁን ደግሞ በ100 ዓመት ታሪኩ ነው እንግዲህ ይሄ ቡድን የሚሳተፈው እና ምን የተለየ ስሜት አለሽ? እንግዲህ እንደ ተወዳዳሪነትም ማለት ነው።
ዛሬ ደግሞ እግዚአብሔር ብሎ በኃላፊነት መጣ። 2003 በዓለም ሻምፒዮን 10,000 ሜትር 30:04 እስከ ዛሬ ድረስ ሪኮርዱ በእኔ ነው ያለው እና በጣም ደስ ብሎኛል። ተመልሼ አመራር ሆኜ በመምጣቴ በጣም ነው ደስታ የተሰማኝ። እግዚአብሔር ደግሞ አሁንም ኦሎምፒክ ላይ እንደዛ ጥሩ ሰዓት ሮጦ ብዙ አመት ሳይሰበር ድል ሆኖ እንድንመለስ ነው ምኞቴ። ከ100 ዓመት በኋላ ተመልሶ እዚህ መምጣቱ እንግዲህ ዘንድሮ እኛ ደግሞ የ100 ዓመቱን ለየት ያለ የሚቀጥለው የ100 ዓመቱን ታሪክ ፈጥረን እንሄዳለን ብዬ ነው ግምት የምኖረኝ።
ምንድን ነው የምታስተላልፊው መልእክት ስለ ቡድኑ?
ለቡድኑ እንግዲህ እግዚአብሔር ከእናንተ ጋር፣ እግዚአብሔር እርዳን፣ ከሁላችንም ጋር ይሁን። የኢትዮጵያ አምላክ ከኛ ጋር ይሁን። እግዚአብሔር ለድል አብቃን ነው የምለው።
Moi, je suis Fadila, coordinatrice transport. Et bah, j'ai accueilli la délégation éthiopienne aujourd'hui. C'est un plaisir.
Et bah, j'espère que vous allez gagner, hein, voilà.
Merci.
Viva Ethiopia!
Merci beaucoup, c'est gentil. በፈረንሳይ የኢፌዴሪ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር እና በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የኢትዮጵያ ቋሚ መልእክተኛ ክብርት አምባሳደር ማህሌት ኃይሉን ጨምሮ በዚሁ በፈረንሳይ ነዋሪ ከሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ያደረግነውን ቃለ መጠይቅ እንዲህ እናቀርባለን። ተከታተሉን።
እሺ፣ በጣም አመሰግናለሁ። እንደምታዩት አቀባበሉ በጣም በጣም ቆንጆ ነበረ። በህብረት አትሌቶቻችንን በሞራል ደግፈን አስገብተናል። ለውጤትም ያበቃቸዋል፣ በደስታ ይሆናሉ። ከጸሎት ጋር እንግዲህ ሜዳይ እንደሚያገኙ ተስፋ አደርጋለሁ። እንደዚህ በህብረት አንድ ላይ ተሰባስበን ስንቀበል ለእነሱም ጥንካሬ ነው። ስለዚህ በጣም በጣም ደስ ብሎኛል። ከኦሎምፒኩ ጋር በተያያዘ የተለያዩ ዝግጅቶች አሉ። ኤምባሲ ውስጥ የተለያዩ የኦሎምፒክ ተሳታፊዎችን በማስተዋወቅ ላይ ይገኛል። ኤምባሲው ጥሩ ቦታ ላይ ስለሚገኝ ያንን አጋጣሚ በመጠቀም እሱን እያስተዋወቅን እንገኛለን። የቡና ማፍላት ceremony አለ። አላፊ አግዳሚው ያው ኤምባሲው በጣም ጥሩ ቦታ ላይ ነው ያለው። ከቅርብ ርቀት ቱሬፌሉ አካባቢ ስላለ በዛ በኩል የሚያልፉ አትሌቶችን፣ ተሳታፊዎችን እየጋበዘ ኢትዮጵያን እያስተዋወቀ ይገኛል።
በነፃ ማለት ነው።
በነፃ በነፃ ቡና እየጋበዝን ከተቻለም ደግሞ እስቲ እንጀራ እናበላለን ብለናል። ኢትዮጵያን የማስተዋወቅ ስራ እየሰራን ነው። ዲፕሎማሲ አንዱ ስራ ሀገርን ማስተዋወቅ through sport ስለሆነ ይሄንን እየሰራን እንገኛለን። ከዛ በተረፈ ደግሞ አትሌቶቹ ባሉበት የመሸኛ ፕሮግራም እያዘጋጀን ነው። ስለዚህ August 12 በምሳ ሰዓት አትሌቶቹን በጋራ ኢትዮጵያውያን ጋር ሆነን እንሸኛለን ማለት ነው። ከዛ በተረፈ ደግሞ አትሌቶቹ በሚወዳደሩባቸው final ዝግጅቶች ላይ ከኢትዮጵያ community ጋር አብረን ሆነን ሲቻል ኤምባሲ ሳይቻል community ው ባዘጋጀው አካባቢዎች እየተገኘን በጋራ ስቴዲየም ሁላችንም መግባት ስለማንችል ሞራል እንሰጣለን ማለት ነው። አመሰግናለሁ። ኢትዮጵያ ትወዳደር፣ ተወዳድራ ታሸንፍ።
እናመሰግናለን። ክብረት ይስጥልን። እሺ፣ ምን ተሰማሽ? እንዴት ነው? የምታውቂያቸው ሰዎች እንዳሉ ማየት ይቻላል።
አዎ፣ በጣም ጥሩ ነበር አቀባበሉ። በጣም ደስ ይላል። Ambiance ኡ እማቃቸውም ሰዎች ነበሩ። በፊት አብሬያቸው ስፖርት ላይ ነበርኩኝ። በጣም ጥሩ አቀባበል ነበር የነበረው። አበሻው ያለው ለመደገፍ የወጣው አወጣ ከነ ቤተሰቡ በጣም ደስ የሚል ነው።
እንግዲህ እንደምታዩ በ100 ዓመት አንዴ የገጠመን እድል ነው ፈረንሳይ። ፕሮግራምሽ እንዴት ነው?
እንግዲህ ፕሮግራሜ ያው ካለው ከኢትዮጵያውያን ጋር በ group በሚያደርጉት ድጋፍ ተሰብስቤ እንዲሁም ከኮሚቴዎች ጋር አብረው አንድ አመት ሙሉ ሲሰሩ ከነበሩ ኮሚቴዎች ጋር ከነሱ ጋር በመሆን ፕሮግራሙን ለማድመቅ ተዘጋጅቻለሁኝ።
ከአትሌት ብርሃኔ አደሬ ጋራ በጣም የጠበቀ ሰላምታ ስላየሁኝ እስኪ ስለሱ ትንሽ አውሪን ፈቃድሽ ከሆነ።
ብርሃኔ አደሬና እኔ የምንተዋወቀው ድሮ እኔ በኦሜድላ ስፖርት ክለብ ስፖርት ሰራ ነበር። አጋጣሚ እኔ በመሀል አቆምኩኝ። እዛ ላይ ጓደኛዬ ናት፣ እንተዋወቃለን። ሌሎችም አሉ፣ እነ ጌጤዋሚ፣ ብዙ ልጆች አሉ። ከነሱ ጋር አብረን እንሮጥ ነበር። አጋጣሚ ሆኖ እኔ ያው የኑሮ ሁኔታ ለያየን እና ያው ጌጤ በጣም ቅርብ ሰዌ ናት። ብርሃኔ አደሬም እንደዚሁ።
እነሱ ሩጫን በ track ይዘውታል። አንቺ ደግሞ በ life እየሮጥሽ ነው ማለት ነው።
እኔ በ life እየሮጥኩኝ ነው ፓሪስ ላይ። ያው ኑሮ እንዳያስሽውስ ነው። ደስ ይላል። አሁን ስንገናኝ ደግሞ የሆነ ልዩ ነገር ነው የሚፈጥረው። በጣም ደስ ይላል። በጣም ደስ ይላል። አዎ፣ በጣም ደስ ይላል። ይሄ ነው እንግዲህ ያለው።
የድሮ አትሌት አይደለ? እናመሰግናለን ስለሰጠሽን አስተያየት በጣም ነው የምናመሰግነው። እንግዲህ መልእክት ለአበሻው አስተላልፊልን ፈቃድሽ ከሆነ።
መላው በፓሪስ ላይ የምትኖሩ ኢትዮጵያውያኖች ይሄንን የኦሎምፒክ ዝግጅት አንድ ላይ ሆነን በድምቀት አትሌቶቻችንን በማገዝ በማበረታታት እንድናሳልፈው፣ ድል ለአትሌቶቻችን እንድንል ትልቁ ነገር እሱ ነው። ለሀገራችን ለሕዝባችን ድል፣ ይሄ ነው የምለው።
እጅግ አድርገን እናመሰግናለን። ክብረት ይስጥልን ሄለን።
አመሰግናለሁ። ቻው ቻው።
አያሆ የኛ ነው ድሉ። አያሆ የኛ ነው ድሉ። አያሆ የኛ ነው ድሉ። የኛ ነው ወርቁ። አያሆ የኛ ነው ወርቁ። አያሆ የኛ አያሆ አያሆ የኛ ነው ድሉ። አያሆ የኛ ነው ድሉ። አያሆ የኛ ነው ድሉ። አያሆ የኛ ነው ወርቁ። አያሆ የኛ ነው ወርቁ። የኛ ነው ወርቁ። አያሆ አያሆ የኛ ነው ድሉ። አያሆ የኛ ነው። አያሆ የኛ ነው ወርቁ። አያሆ የኛ ነው ወርቁ። አያሆ የኛ
አትሌት ገነት፣ እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን። እንደምናችሁ እናንተ?
አለን። እንግዲህ ዛሬ አትሌቶቻችንን ተቀበልን። እንዴት ነው አቀባበሉ? እንዴት አየሽው? እና አንቺ ደግሞ ከአትሌቶቹ ጋር የቀረበ ግንኙነት አለሽ አትሌት እንደመሆንሽ መጠን እዚህም ቦታ እንዲያገኙ ከአንቶኒ ሜሪ ጋራ ከአሁን በፊት ተፈራርመናል እንደሚታወቀው እና በሱም ላይ ሰርተሻል፣ ብዙ እንቅስቃሴዎች አድርገሻል እና ግቡ ውጤቱ እንዴት ነው እስከዛሬ ባለው የዛሬው ስሜትሽንስ እንዴት ትገልጫለሽ?
መጀመሪያ ከዛሬው ስሜት ነው የሚጀምረው። ምክንያቱም ስሜቱ ትልቅ ነው፣ ከባድ ነው፣ ደስ የሚል ነው እና ልባችንን ያሞቀን ስሜት ነው። አትሌቶቻችንን አንዱን part አትሌት ተቀብለናል። ማራቶን እና የ3000 መሰናክሎች እንዳልመጡ ነው አሁን information የሰማሁት። እና የመጡት ደግሞ ወርቅ ወርቅ የሚያመጡልን አትሌቶች ናቸው። የቀሩትም ወርቅ ነው፣ ለወርቅ እየተዘጋጁ ነው። እጅግ በጣም ነው ደስ ያለኝ። በአንቶኒ በኩል የተደረገው ግንኙነት ዝግጅት ለማድረግ እንዳልመጡ ነው። ምክንያቱም ያው እናንተም እንደምታውቁ አየሩ ልክ እንደ ኢትዮጵያ አየር አይነት ነበረ። እስከ ዛሬ ቀን ድረስ ሙቀት አልነበረም። እነሱ ሙቀት ነበረ። ሙቀት በሚሆንበት ጊዜ ሙቀት ላይ humidity ን ተለማምደው ለ training ለውድድር ጊዜም እሱን ነበረ ለመልመድ የፈለጉትና እንደዛ አይነት አየር ሆኖ ስላልተገኘ የ altitude benefits lose ላለማድረግ ኢትዮጵያ ቀጥለው training ኣቸውን አድርገው መጨረሻ time ላይ ነው የመጡት። ጥሩ ነው። ውጤት ጥሩ እንደሚያመጡልን እርግጠኞች ነን። የሰዓት ልዩነት ደግሞ አንድ ነው፣ 2 ሰዓት ልዩነት ነው ያለው። እሱም ምንም side effect ያለው አይመስለኝም ለአትሌቶቻችን። በሰሩት መጠን ከሮጡልን ወርቅ እንደሚያመጡልን እርግጠኞች ነን። በአንቶኒ በኩል ደግሞ አንድ ወይ ሁለት ቀን ሄደው training እንደሚያደርጉ ነው information ያለኝ። እሱንም ተነጋግረው ከአሰልጣኞች ጋር ተነጋግረው እንደሚነግሩንና እዛ ቦታ ላይ አንድ ወይ ሁለት ቀን training ለማድረግ እንደሚመጡ ነው information ያለኝ። በተረፈ ጥሩ ጊዜ ነው የዛሬው፣ በጣም ልብ የሚያሞቅ ነው። እኔም በጣም ነው የማመሰግናችሁ በየጊዜው ጊዜያችሁን ወስዳችሁ እንደዚህ አይነት interview ዎች እያደረጋችሁ፣ ህዝብ እየቀሰቀሳችሁ፣ ቪዲዮዎቹን እየለቀቃችሁ፣ ሰዎችን እየሰሙ እንዴት አልሰማንም እንዳይሉ ጥሩ ስራ እየሰራችሁ ስላላችሁ፣ ሻማ ቲዩብ ጥሩ communication እያደረጋችሁ ስላለ እጅግ በጣም አመሰግናለሁ። የሽኝት ፕሮግራም ደግሞ የበለጠ እንደሚሆን አልጠራጠርም። ምክንያቱም ብዙ ወርቅ ነው እየጠበቅን ያለ ነውና አንድ ደግሞ ትንሽ የአውሮፓም ውድድር ስላለ ትንሽ ሰውን ሁለት ቦታ አድርጎታል። ከ4 በኋላ ሁሉም ይመጣሉ። እንግዲህ ጥሩ ዝግጅት እናደርጋለን፣ ጥሩ ሽኝት እናደርጋለን፣ ጥሩ የስፖርት ጊዜና የ culture ጊዜ እናሳልፋለን ብዬ እኔ ተስፋ አደርጋለሁ። ይሄ ጊዜ እንዳያመልጠን። ከአሁን በኋላ ደግሞ የኦሎምፒክ ዝግጅት የምናየው ቢያንስ 110 105 ቢሆን ነው። አሁን እንኳን 100 ነው የጠበቁት ፈረንሳዮቹ። ስለዚህ ባለን ጊዜ enjoy እናድርግ። አናገኘውም ከዚህ በኋላ፣ ሩቅ ነው የሚሆነው ለእኛና በርቱ ነው ምለው። Merci beaucoup፣ አመሰግናለሁ ሻማችን።
ድል ለኢትዮጵያውያን፣ ድል ለሀገራችን።
ኢትዮጵያ ለዘላለም ትኑርልን። ለዛሬ የነበረን ዝግጅት ይህንን ይመስል ነበር። በሌላ ዝግጅት ዳግም እስከምንገናኝ በያላችሁበት መልካም ጊዜ እየተመኘን like፣ share እና comment በመስጠት አብራችሁን ሁኑ ስንል በአክብሮት እንጋብዛለን። አዲስ የሆናችሁ ደግሞ ቀዩን ደወል በመንካት ቤተሰብ ይሁኑ ስንል በአክብሮት ዝምድናችሁን ኢትዮጵያ ለዘላለም ትኑር ሻማዎች ነበርን። እናመሰግናለን።